በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 42 ቁጥር 3። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሓኒ ወይስዳኒ ደብረ መቅደስከ ወውስተ ቤትከ እግዚኦ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 7 ቁጥር 12። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና ይላል። ይህን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው። ይህን ቃል ከመናገሩ በፊት ስለ ሰው ልጅ ምድራዊ ኑሮ ብዙ የሰጠው መመሪያ አለ። የዚህንም ምንነት ለመረዳት ከማቴዎስ ወንጌል ምዕራፍ 5 እስከ 8 ድረስ የተጻፈውን ቃል መመልከት ይቻላል። በተለይ ይህን ቃል የተናገረው ግን ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል፣ የሚለምን ሁሉ ይቀበላልና የሚፈልግም ያገኛልና ደጅ ለሚመታም ይከፈትለታልና። ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ሰው ማን ነው? ወይስ ዓሣ ቢለምነው እባብ ይሰጠዋልን? እንግዲህ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግን ካወቃችሁ፣ በሰማያት የሚኖረው አባታችሁማ ለሚለምኑት መልካሙን ነገር እንዴት አብልጦ ይሰጣቸው ይሆን? የሚል መልእክት ካስተላለፈ በኋላ ነው። ከመልእክቱም መማር የሚቻለው አንደኛ፣ ለሚለምን በሰውና በእግዚአብሔር መካከል ያለው በር ክፍት መሆኑን፣ ሁለተኛ፣ ሰው ክፉ እንኳ ቢሆን ለልጁ ክፉ ማድረግን እንደማይፈልግ፣ ሦስተኛ፣ ሰው ክፉ ሲሆን ለልጁ ክፉ ማድረግን የማይፈልግ ከሆነ ቸርነት የባሕርዩ የሆነ የሰማይ አባት ደግሞ ለሚለምኑት መልካም ነገርን ለማድረግ የቱን ያህል ቸር እንደሆነ በማመን ወደ እሱ መለመን አስተማማኝነት ያለው ልመና መሆኑን ነው።
በዚህ ዓለም ላይ ሁሉም ሰው እኩል የተሟላ ኑሮ የኖረበት ጊዜ አልነበረም፣ ሊኖርም የሚችል አይመስልም። በኑሮ አንዱ ከአንዱ ያነሰ ነው። ስለሆነም አንዱ ከሌላው የሚፈልገው ብዙ ነገር ይኖራል። በችግርም ጊዜ ሆነ በደስታ ጊዜ ሰው ለሰው እጅግ በጣም አስፈላጊ ነው። ምክንያቱም የአንዱ ኑሮ ያለ ሌላው ኑሮ የተሟላ ሊሆን የማይችል በመሆኑ ነው። በዚህ ዓለም ላይ ተደጋግፎ መኖር የቱን ያህል አስፈላጊ እንደሆነ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ሲገልጽ፣ ኑሯችሁ ሁሉ የተካከለ ይሆን ዘንድ የእናንተ ትርፍ የእነሱን ጉድለት ይመላልና፣ የእነሱ ትርፍ የእናንተን ጉድለት ይመላልና መጽሐፍ እንዳለ፣ ብዙ ያለው አላተረፈም፣ ጥቂት ያለውም አላጎደለም ይላል። ሁለተኛ ቆሮንቶስ 8:14። በዚህ ዓለም ላይ አስፈላጊ ሆኖ የሚታየው ትክክለኛ ኑሮ ይህ ነው። አንድ የህብረተሰብ አባል ሌላው በተቸገረ ጊዜ በራሱ ትርፍ የሌላውን ጉድለት ካልመላ፣ እርሱ በተቸገረ ጊዜ ደግሞ ሌላው ባለው ትርፍ የእርሱን ጉድለት ሊመላ አይችልም። በቤተሰብና በህብረተሰብ መካከል ፍቅርና ሰላም፣ አንድነትና ህብረት፣ መረዳዳትና መደጋገፍ ከሌለ የቤተሰብም ሆነ የህብረተሰብ ሕይወት ጣዕምና ደስታ ያለው አይሆንም። ይኸውም ያለ አንድነትና ህብረት የዚህን ዓለም ኑሮ ችግር መፍታት ስለማይቻል ነው። ስለሆነም በችግር ጊዜ ወይም በአጠቃላይ አስፈላጊ በሆነ ጊዜ አንዱ ለሌላው ፈጥኖ ደራሽ መሆን ይገባዋል። ሌሎች ለእናንተ ሊያደርጉላችሁ የምትሹትን እናንተም እንዲሁ ለሌሎች አድርጉላቸው ከሚለው ቃል መማር የሚቻለውም ይህን ቁም ነገር ነው። አንድ ሰው ሌላው ለእርሱ ሊያደርግለት የሚሻውን እሱም ለሌላው ካደረገ ችግር ቦታ አይኖረውም። ይህን ማድረግም የእግዚአብሔርን ፈቃድ መፈጸም ስለሚሆን ከእግዚአብሔር ዘንድም በረከተ ሥጋንና በረከተ ነፍስን የሚያስገኝ ይሆናል። እርስ በርሳችን የማንደጋገፍ ከሆነ ሕይወታችን ጣዕም አይኖረውም። እርስ በርሳችን የምንደጋገፍ የምንረዳዳ ከሆነ ግን ይህን መልካም ስራችንን በእግዚአብሔር ስም ስናደርገው እግዚአብሔር ደግሞ መልካም ስራችንን እየተመለከተ በሰማያት መንግስቱን እንደሚያወርሰን እሱ ቃል ገብቶልናልና አምላካችን እግዚአብሔር ለእኛ ሊያደርጉልን የሚገባውን እኛ ደግሞ ለሰውም እንደዚሁ አድርገን እርስ በርሳችን ተረዳድተን መንግስቱን ርስቱን እንድንወርስ አምላካችን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።